ቆይ ውሽማህ ምንድን ነው የምትሰራው? በዚህ ይቅርታ ቪዲዮ ላይ ውሽማህ ምንድን ነው የምትሰራው?
የአበጋዝን ይቅርታ ሰማችሁ። ህዝብ ስለጠላብኝ ይቅርታ ማለት ፈለግኩ። ይሄ ምንጭ ከህዝብ እንጂ ከሱ ልብ አይደለም።
ነገር ግን ለዩቲዩብ ይመጥናን ያልከውን ልብስ አለበስካትና መጣ። ቆይ ውሽማህ ሚስትህን ይቅርታ ስትጠይቅ ለምንድን ነው ያስፈለገችው? ለምንድን ነው እሷን ይዞ እንደ ሰላት ማንቆርቆሪያ እሷን ይዞ መዞር ለምንድን ነው ያስፈለገው? ለምንድን ነው እንደ ቦርሳ ይዛት የምትዞረው? ሩታ ይቅርታ ስንቴ ነው የጠየቀቻት? ይቅር ብላታለች እኮ ስንት ስንት 1 ሚሊየን ጊዜ ይቅር ጊዜ ቃል ገባች፣ ስንት ጊዜ ደግሞ ይቅርታ ጠየቀች። ነገር ግን ይቅርታውም ሆነ ቃሉ በምላስ ላይ እንጂ ተግባር ላይ ዜሮ። ሩታ አቋምሽ ላይ ጽኚ። ይሄንን ይቅርታ ተቀብለሽ ከሱ ጋር ታረቃለሁ ካልሽ የምሬ ነው የምልሽ፣ ደጋግሞ ነው የሚጎዳሽ። ምክንያቱም በቃ እሷ ትወደኛለች፣ ከዚህ በኋላ እኔ ላይ አትጨክንም የሚል አስተሳሰብ ይኖረዋል። ከሄርሜላም ቢሆን ደግሞ መቼም መቼም ቢሆን አይራራቅልሽም ማለት ነው። መቼም አቋምሽ ላይ ጽኚ ጽኚ። በቃ እንደዚህ አይነት ወንድ ልክስክስና ልፍስፍስ ወንድ እኔ አይቼ አላውቅም። ያም ሄዶ እዛ የሆነ ነገር ይጋልበዋል። ልክ እንደ ወሎ ፈረስ ይቺ መታ እንደ ወሎ ፈረስ ትጋልበዋለች ማለት ነው። አቋምሽ ላይ ጽኚ። እኛንም ሴቶች አታሰድቢ። እንኳንም ረግጠሹ ሄድሽ። እኔ ለአብርሽ ብዙ ጊዜ ተናግሬያለሁ፣ ብዙ ጊዜ ደግፌዋለሁ እውነት አለው ብዬ ስላሰብኩኝ። ነገር ግን ምንም በቃ እንዴ አሁንም እኮ ተመልካች ስላለኝ አለ comment ላይ የእናንተን ሀሳብ አይቼ አለ፣ የእናንተን አስተያየት አይቼ አለ። ይሄ ሰው እኮ ምንም አይነት ልቡ ላይ ጸጸት አልተሰማውም። ደግሞ በየቦታው እንደ አስፈላጊ እቃ እሷን ይዞ አንጠልጥሎ ይዞ ይዞራል። ይሄ ማለት ምን ማለት ነው? ይቅርታ ማለት አንድ ሆኖ ሳለ ሄርሜላን አንጠልጥሎ መምጣት ግን ምን ማለት ነው? ቤተሰብ ምን ማለት ነው? ሄርሜላን ይዞ መምጣት ድጋሚ እንዲገናኙ አሁንም ሊያስፈቅዷት ነው። አዎ እቺ ልጅ ሞኝ ናት፣ በቃ ትቀበለዋለች። ሊያስፈቅድ ይቅርታ ካለች በኋላ ይቅር ብዬሻለሁ፣ ከዛ ድጋሚ ከአብርሽ እንደ ወንድም ልገናኝ እችላለሁ እንደዚህ ልትላት ነው። አዎ ይህንን ብልሃታችሁን እኛ እናውቃለን። አሁንም ቢሆን ሩታ ቆራጥ ሁኚ። በዋጋ በዋጋ ሊያገኝሽ ይገባል። ይቅር እንኳን ምትይው ከሆነ ብዙ አስለፍተሽ አንቺን ስንት ጊዜ ነው አንገት ያስደፋሽ? አሁንም ማለት ነው ይህንን ይዞ የመጣው ካሜራ ደቅን ይቅርታ ብሎ የሚጠይቅሽ አንቺን ሊያስረግጥሽ ነው። ይቅርታ ጠይቃው ይቅርታውን አልተቀበለችም፣ ይቅርታ ጠይቆ ይቅርታውን አልተቀበለችም ብሎ ህዝቡ አንቺ ላይ እንዲፈርድ ነው። እንኳንም ረግጠሽው ሄድሽ። ይቅርታ ከፈለክ ማለት ነው ሄርሜላን እዛው አስቀምጣትና ማለት ነው እንዳትጠራብን። ሄርሜላ ቋቅ ብላናለች። በቃ እሷን አስቀምጠህ ቦታ የሆነ ቦታ surprise አርገህ ፕሮግራም አዘጋጅተህ በቃ ደጋግመህ ይቅርታ ጠይቅ። ደጋግመህ አይደል የበደልካት ረሳኸው እንዴ? መፍታት simple ነው ለእኔ፣ መፈረም ለእኔ simple ነው ብሏል። ዛሬም ቪዲዮ ላይ ተናገረ። የመጨረሻ ነው ይቅርታ ምጠይቃት፣ ይሄንን ካልተቀበለችኝ ያለኝ አማራጭ ምንድን ነው? ወረቀቱ ላይ መፈረም ነው ብሎ ደስተኛ ሆኖ እያወራ ነበረ። ለትዳር ክብር የለህም ለካ። እኔ ይሄ ሁሉ 2 ወር በሙሉ ስላንተ እየለፈለፍኩ ነበር በባዶ ማለት ነው። እኔ በወንድሞቼ መካከል ነው ያደግኩት። የወንድ ልጅ በቃ እንትን እዝነቱ ይገባኛል። ለዛ ነበረ። ነገር ግን አንተ ልክ እንደሚወራልህ እንደሆነ መቻወቅኩኝ ጉድህን። አሁንም ቢሆን ሩታ በዋጋ በዋጋ ሊያገኝሽ ይገባል። ተመላልሶ ሊያገኝሽ ይገባል። ይቅር እንኳን የምትይው ከሆነ በዋጋ ሊያገኝሽ ነው የሚገባው። ዝም ብሎ ሊያገኝሽ አይገባም። ሰምተሻል? ይቺ እቃ ክብር አላት። ይቺ እቃ በገንዘብ ነው የምትገኘው። Okay፣ ይቺ እቃ ገንዘብ ከሌለ መግዛት አይቻልም። ልክ የሆነ እንደ ውድ እቃ አድርጓችሁ የያዙት። ሩታ ግን ከዚህ በላይ ናት። እቃ አይደለችም። ይቅርታ ይቅርታ አለች እኮ እሷም ይቅርታ አለችው። ይቅር ብያለሁ አለችው። ተመለስ አለችው። አሁን እንደቆረጠችበት ሲያቅ፣ መልፈስፈስ እንደሌለ ሲያቅ ሩታን ካጣ እኮ ህዝብንም ያጣል። በአብዛኛው ሩታን ደጋፊ ነው ያለው። ሩታ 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 ሲልበት ህዝብ ደንግጦ በቃ ይቅርበኝ ሊያስወቅጣት እኮ ነው፣ ሊያስቀጠቅጣት እኮ ነው። ደግሞ ሌላ ቡችላ ይዞ መጥቷል። አዎ ከዚህ በኋላ እኔ አብርሽ ላይ ዞሬበታለሁ። አልሰማችሁ ማናችሁንም አሽቃባጭ ምናምን የምትሉኝ ማለት ነው። ከእውነት ጋር ነኝ። ከዚህ በፊት እውነት ነበረው ብዬ ስላሰብኩ አብርሽን ተከትያለሁ። አሁን ደግሞ ሩታ ናት እውነት ያላት። እሺ ሩታ በቃ ሩታ እንዴ እነዛ ውሾቹን በቃ ህዝብ ስለጠላቸው አላመጣቸው። ትላንትና ነው ትላንት ወዳ ሩታን ቀጠቀጧት በቃላቶች። አሁን ህዝብ ስለጠላ እነሱን ትቶ ሌላ ደግሞ ቡችላ ይዞ መጥተዋል።
ማን ነው ኢሳቅ ነው እንድሪስ ነው የሚባል ማለት ነው። አዎ እኛ ይሄንን መቻጣን። አሁን እኛም ዞረንብሃል። ወፍ የለም። እዛው እዛው ከሄርሜላ ጸጉሯ ምስክር ነው። ጸጉሯን አልቀየረችውም፣ ልብሷን ነው ቀይራ የመጣችው። ለሚዲያ ለዩቲዩብ ይመጥናል ብሎ ያሰበውን ልብስ አልብሶ አመጣት። ለምንድን ነው እሷ የምትመጣው? አስፈላጊ አይደለም። ይሄ የህይወት ጉዳይ አይደለም። ስንቴ ነው ከህይወታችሁ እወጣለሁ እወጣለሁ፣ ትላንትና እወጣለሁ እንዳለች ወዲያው በዛች ሰከንድ ሮጠች፣ ከአንተ ጋር ሮጠች፣ ተከተለች አንተን ማለት ነው። ምንድን ነው የህፃን ጨዋታ ነው እንደያዛችሁት? ልጅቷን 20 ደቂቃ ካሜራ ደቅናችሁ እያስለፈለፋችኋት ትንሽ እዝነት ራሱ የላችሁም። እንደው ይሄ ዶላር ጥርሳችሁ ላይ ገብቷል። እኔ ሀገሬ ልጆች ናችሁ፣ ግን አፍንጫዬ ላይ ደረስክ አብርሽ። በቃ ያም እየሄደ ሰሞኑ እኮ ምን ብለሃል? ሰሞኑ ምን ብለሃል? እየዛትክ ነበር እኮ፣ እየዛትክ እየዛትክ ጭቅጭቅሽ ጭንቅላቴ ላይ ወጣ እያልክ ነበረ። አሁን ምን ተገኘ? ህዝብ አስፈራራ። ህዝብ ነበር ያጋባ፣ ህዝብ አስፈራራ። ካንተማ ብዙ ሂሳብ እንወራረዳለን። ብዙ ነገር አይደለም ሩታ ቻናል የሚለው ማለት ነው። የራስ ቻናል ራሱ ትካፈልሃለች። መቀመቅ ነው የምትገባው። እኛ ሴቶች ከቆረጠን እንደዚህ ነን። እስክንቆርጥ ድረስ ነው የምንለማመጥህ ማለት ነው። እስክንቆርጥ ድረስ ነበረ። እኔ ያንን voice ያንን ቪዲዮ ካየው በኋላ፣ ያንተን ውርደት ካየው በኋላ እዚች ጋር አፍንጫዬ ላይ ነው የደረስከው። አፍንጫዬ ላይ ልክ ልክህን ነው የምነግርህ። ምንም እንኳን ያጎቶች ልጆች ጓደኞቼ ቢሆን I don't care። እውነት ከእውነት ጋር ነው የምቆመው። እሺ፣ አሁንም ቢሆን ሩታ በክብር በዋጋ ሊያገኝሽ ይገባል። ይቅር የምትይው ራሱ ከሆነ ተመላልሶ ልክ አንቺን እንዳስቀጠቀጠሽ አስቀጥቅጠሹ አስቀጥቅጠሹ ባል አንድ ሁለት ሶስት ጊዜ ይቅርታ ቪዲዮ ሰርቶ ወይም ደግሞ የይቅርታ ይቅርታ ጠይቆሽ ነው ይቅር የምትይው። ዝም ብለሽ አትልፈስፈሽ። በዋጋ የተገኘ ነገር አልኳችሁ። አንድ ዕቃ አንድ diamond አሁን በትልቅ ዋጋ ነው የሚገኘው አይደለ? ወርቅ ደግሞ በተመጣጣኝ፣ artificial ግን artificial የሚገኘው በርካሽ ብር ነው። እንደ artificial እንዳትሆኝበት። አንቺ diamond ነሽ። Diamond ህዝብ የሚወድሽ የዶላር ሚስቱ ብቻ አይደለሽም፣ ገቢው ጭምር ነሽ። ሩታ ገቢው ነሽ። ስለዚህ በዋጋ በዋጋ ሊያገኝሽ ይገባል። እንደዚህ ረግጠሹ ጥለሹ ይሄጂ ይንከራተትልሽ። ከሄርሜላ ጋር ሲለጣጠፍ ሲተቃቀፍ ሆ ብለን ነበረ ብለን ልብ ልብ ሰጠ ነው። እኛ የራሳችን ልብ ልብ ሰጠ ነው። ዝም በዩ። አሁን እኛ ራሳችን እንዳኛቸዋለን። ከእሷ ጋር እሷን እንደ ቦርሳ እንደዚህ አንጠልጥሎ አንጠልጥሎ ይዞራል። እሷ ምንህ ናት? ቆይ ሄርሜላ ምንህ ናት? በህይወት ትላንትና እኮ ነው የገባችው። ውልቅ ትበል በቃ እንዴ! አሁን ትውጣ ያልከው እኮ ለካሜራ ነው። አልወጣችም፣ ከግቢው ራሱ አልወጣችም። አብርሽ ሲወድቅ ሲያለቅስ ተንሰፍስፋ መጣች። ምን እየተካሄደ ነው? ህዝብ ለአንተ እንዲፈርድልህ ነው። ይህንንም ካሜራ ደቅነ ይቅርታ ምናምን ብለህ ያልከው ህዝብ እንዲፈርድልህ ነው። ከአንድ ሁለት ሶስቴ ለመናት እንድንልህ ነው። ለዛ ነው እንጂ አንደኛ ሩታ ሄርሜላን ውጪ በቃ ብላሃታል ነበር። ለምንድን ነው ሮጣ ድጋሚ መጣችሁ? ምን ፊልም ነው እንደ የምትሰሩብን እኛ ላይ? ሩታን ይቅርታ ጠየቀ ብለን እንድንል ፊልም ፊልም ነቅተናል። እሺ ነቅተናል። ከዚህ በኋላ መወሻሸት የለም።